ብፁዓን አባቶች፣ አበው ካህናት፣ ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ። ክርስቶስ ተነስቷል። አዎን በእውነት ተነስቷል። እስቲ በሉ ክርስቶስ ተነስቷል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በዛሬው ዕለት ብፁዓን አባቶች በብፁዕ ወቅዱስ አባታችን መሪነት ስለ ቤተ ክርስቲያን ነገር እየተነጋገሩ ያሉበት ጊዜ ስለሆነ ዛሬም የምንማረው በዚህ ላይ ያተኮረ ይሆናል። በተሰጠኝ ጊዜ በእነዚህ ነገሮች ላይ እንነጋገራለን። የትምህርታችን ርዕስ አራቱ የቤተ ክርስቲያን ባህርያት የሚል ይሆናል። አራቱ የቤተ ክርስቲያን ባህርያት የሚል ነው። አብዛኛው የማታውቁት ነገር አይደለም፣ ወይንም ደግሞ ከዚህ በፊት ያልሰማችሁት ነገር አይደለም። ነገር ግን ያለንበት ዘመን ያለንበት ጊዜ የሰማነውን የሚያስረሳ፣ የቆምንበትን እንድንዘነጋ የሚያደርግ ብዙ ጩኸት፣ ብዙ ድምፅ ያለበት ዘመን ስለሆነ አልፎ አልፎ ወደ መሰረቱ መሄድ ያለብን ይመስለኛል። አልፎ አልፎ እንደገና ወደ ቆምንበት መሄድ አለብን። በተለይ በዚህ ዘመን ስለ ቤተ ክርስቲያን ብዙ የምንሰማበት ዘመን ነው። ስለ ቤተ ክርስቲያን ያገባኛል የሚሉ ብዙ የሚናገሩበት ዘመን ነው። አንዳንዶች በእንባ የሚናገሩበት ሁኔታ አለ። አንዳንዶች የእግዚአብሔርን ቃል ይዘው የሚናገሩበት ጊዜ አለ። አንዳንዶች በስድብ፣ አንዳንዶች አባቶችን በማዋረድ ስለ ቤተ ክርስቲያን የሚናገሩበት ጊዜ አለ እና ስለ ቤተ ክርስቲያን የሚናገሩ ብዙዎች ያሉበት ዘመን ነው። ስለ ቤተ ክርስቲያን ያገባናል ወይም ደግሞ እናውቅላታለን የሚሉ ብዙዎች ያሉበት ዘመን ነው። በዚህ ዘመን ቤተ ክርስቲያን ማን ናት? ቤተ ክርስቲያን ምንድን ናት? ባህሪዋ ምንድን ነው የሚለውን ማየት ይኖርብናል። የእግዚአብሔር ቃል የሚያሳየንን የእግዚአብሔር ቃል የሚያስተምረንን መመልከት ይኖርብናል። በ325 እና ከዚያም በኋላ እንደገና መቅዶንዮስን ለማውገዝ በቁስጥንጥንያ የተሰበሰቡት በ381 ዓመተ ምህረት የተሰበሰቡት አባቶቻችን የሰጡን የእምነት አንቀጽ ላይ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከሁሉ በላይ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን ብለዋል። በዚህም የቤተ ክርስቲያንን አራት ባህርያት ነግረውናል። ስለነዚያ አጠር አጠር አድርጌ እናገርና ትምህርቴን እጨርሳለሁ። በዚያ ውስጥ እግዚአብሔር ለሕይወታችን፣ ለኑሯችን፣ ከሁሉም በላይ ለመንፈሳዊ ሕይወታችን እንዲናገረን የአምላካችን ቅዱስ ፈቃዱ ይሁንልን። የመጀመሪያው አንደኛው እነዚህ አባቶች ብቻ አይደሉም። መጽሐፍ ቅዱስ ስለ ቤተ ክርስቲያን የሚነግረን ቤተ ክርስቲያን አንዲት መሆኗን ነው። አሐቲ ቤተ ክርስቲያን፣ አንዲት ቤተ ክርስቲያን እንደሆነች ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እረኛዋ የሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተላት የቅዱሳን ኅብረት የቅዱሳን አንድነት የሆነችዋ አንዲት ቤተ ክርስቲያን ናት። በዮሐንስ ወንጌል ምዕራፍ 16 ቁጥር ምዕራፍ 10 ቁጥር 16 ላይ ምን ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ሲናገር? ከዚህ በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይላል። አንድ እረኛ፣ አንድ መንጋ። ነገር ግን ወደዚህ አንድነት የሚያመጣውን እዚህ ጋር ጌታ የተናገረውን ቃል ልብ በሉ። ወደዚህ አንድነት እነዚህ በጎች የሚመጡት፣ ወደዚህ ህብረት እነዚህ በጎች የሚመጡት፣ ወደዚህ መዋሃድ፣ ወደዚህ mystical union የሚመጡት ድምፁን ሲሰሙ። የማንን ድምፅ? የዘመኑን ድምፅ አይደለም። በቲፎዞ የታጀበውን ድምፅ አይደለም። የክስ ድምፅ አይደለም። የስም ማጥፋት ድምፅ አይደለም። የስም መስበር ድምፅ አይደለም። የማዋረድ ድምፅ አይደለም። የተንኮል ድምፅ አይደለም። የዘረኝነት ድምፅ አይደለም። የክፋት ድምፅ አይደለም። የደም ማፍሰስ ድምፅ አይደለም። የማንን ድምፅ ነው የሚሰሙት? የጌታችን የመድኃኒታችን የኢየሱስ ክርስቶስን። ለምንድን ነው የእሱን ድምፅ የምንሰማው? ምክንያቱም የሞተልን እርሱ ነው። ያዳንን እርሱ ነው። የተነሳልን እርሱ ነው። ድል ያደረገልን እርሱ ነው። ሞትንና መውጊያውን የሰባበረልን እርሱ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ዛሬ ልንጠይቀው የሚገባን እያንዳንዳችን በቤተ ክርስቲያን አመራር ላይ ያለን፣ ቤተ ክርስቲያንን ለመምራት ከዚያ ከእረኛው አደራን የተቀበልንም፣ እንደዚሁም ደግሞ የዚህች ቤተ ክርስቲያን አካል ብልቶቿ አባሎቿ የሆን ምዕመናን ልንጠይቅ የሚገባን ነገር ቢኖር ይሄ ነው። የማንን ድምፅ ነው የምንሰማው? ማን የሚናገረንን ነው የምንሰማው? ማንን ነው የምናደምጠው? ማንን ነው የምንከተለው? አያችሁ ጌታ ምን ብሏል? በዚሁ በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ፣ ድምፄን ይሰማሉ፣ ይከተሉኛል ነው ያለው። ያ ድምፁን ስንሰማው፣ ድምፁን በምናውቅበት ጊዜ፣ ድምፁን በምንሰማበት ጊዜ ወደዚህ ፍጽምት ወደሆነች አንድነት እንመጣለን። ወደዚህ አንድነት እንድንመጣ ነው ጌታ ሕይወቱን የሰጠልን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ በኤፌሶን ምዕራፍ 5 ቁጥር 25 ላይ ሁላችሁ የምታውቁት ቃል ነው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ያችን አንዲቷን ቤተ ክርስቲያን፣ አሐቲ ቤተ ክርስቲያን። ለዚህች ቤተ ክርስቲያን የተመኘላት የእድር አንድነትን አይደለም፣ የእቁብ አንድነትን አይደለም። ለዚህች ቤተ ክርስቲያን የተመኘላት ሌላ ምድራዊ የሆነ ህብረትን፣ የፖለቲካ አሰራርን፣ የፖለቲካ አካሄድን አይደለም። ለዚህች ቤተ ክርስቲያን የለመነላት የጸለየላት በሊቀ ካህንነቱ በቅድስት ሥላሴ ዘንድ ያለችዋን አንድነት ነው። በአብ በወልድ እና በመንፈስ ቅዱስ ዘንድ ያለችዋን አንድነት። አባቶቼ የተሰጠንን አንድነት ተመልከቱ። ምድራዊ አንድነት አይደለም። ዛሬ በቤተ ክርስቲያናችን አደባባዮች አንዳንድ ጊዜ ለማንገስ የምንፈልገው የፖለቲካ አሰራርን ነው። አንዳንድ ጊዜ የእድር አስተሳሰብን ነው። አንዳንድ ጊዜ የቡድንተኝነትን ነው። ዛሬ ተመልከቱት ሚዲያውን፣ ዛሬ ተመልከቱት social media ውን። አዲስ አበባ ላይ front page የሆነውን የቤተ ክርስቲያንን ታሪክ ተመልከቱ። የአባቶቻችንን ገበና ተመልከቱ። ማን ነው ይሄን እያደረገ ያለው? ማን ነው አባቶችን እያዋረደ ያለው? ዓላማውስ ምንድን ነው በምንልበት ጊዜ አያችሁ፣ ያንን ምድራዊ ፖለቲካ ይዞ ቤተ ክርስቲያንን ለመምራት ነው። ያንን ምድራዊ የሆነ ተንኮል ይዞ ቤተ ክርስቲያንን አንድ ለማድረግ ነው። አይቻልም። ጌታ ለቤተ ክርስቲያን የተመኘላትን አንድነት በዮሐንስ ወንጌል ምዕራፍ 17 ላይ እናገኘዋለን። ምንድን ነው ያለው ጌታ? በሊቀ ካህንነቱ ምንድን ነው ያለው? ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ። እነማን አንድ እንደሆኑ መልሱልኝ። እኛም አንድ እንደሆንን። ማንና ማን አንድ እንደሆኑ? አብና ወልድ መንፈስ ቅዱስ አንድ እንደሆኑ።
በቤተ ክርስቲያን እግዚአብሔር የሚፈልገው አንድነት ምድራዊ አንድነት አይደለም። በቅድስት ሥላሴ ዘንድ ያለች የከበረችው ከመታሰብ በላይ የሆነችው ሰው ሊያደርጋት የማይችለው እግዚአብሔር በራሱ ዕቅድና ዓላማ ያደረገው አንድነት ነው። ዛሬ ያ አንድነት አለ። ዛሬ ያ ጌታ የሞተለት አንድነት ነው የሚታየው። ዛሬ ሰዎች ሲናገሩ ስለ ቤተ ክርስቲያን፣ ሰዎች ስለ ቤተ ክርስቲያን ያገባኛል ሲሉ፣ ሰዎች ስለ ወንድማቸው፣ ስለ እህታቸው፣ ስለ ሃይማኖት አባቶች፣ ስለ ሊቃነ ጳጳሳት፣ ስለ ካህናት፣ ስለ ምዕመናን ሲናገሩ ያን በቅድስት ሥላሴ ዘንድ ያለችዋን አንድነት ለማምጣት ነው። ያን ለማድረግ ነው እየተነጋገርን ያለ ነው። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ዛሬ በቤተ ክርስቲያን ስም የሚነገረው በፖለቲካ አደባባይ የማይነገር ጸያፍ ነገር ነው። በቤተ ክርስቲያን ስም የሚነገረው ከተራ ዱርዬ የማይጠበቅ እንኳን እንደው ጸያፍ የሆነ ነገር ከአንዳንዶች ቤተ ክርስቲያንን እናውቃለን ከሚሉ ሰዎች ሲነገር የምንሰማበት ዘመን ነው። ጌታ ግን የተመኘልን በአብ በወልድና በመንፈስ ቅዱስ ዘንድ ያለችዋን አንድነት ነው። ይህ አንድነት የሚመጣው የእግዚአብሔርን ባህሪ ስንለብስ ብቻ ነው። ይህ አንድነት በደብራችን ውስጥ ይሁን፣ በቤተ ክርስቲያናችን ውስጥ ይሁን፣ በሀገረ ስብከታችን ይሁን፣ በቤተ ክርስቲያናችን ይሁን፣ ወይም ደግሞ በዓለም አቀፍ ደረጃም ይሁን፣ ይህ አንድነት የሚመጣው የእግዚአብሔርን ባህሪ ገንዘብ ስናደርግ። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ላይ ሲናገር እንዲህ አለ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ካለ በኋላ ዝቅ ብሎ ቁጥር 16 ላይ ምን ይላል? ነገር ግን ስሙኝ በጥንቃቄ ምን እንደሚል። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወደሚሆን ወደ ክርስቶስ እንደግ። ይቺ በቅድስት ሥላሴ ዘንድ ያለች አንድነት በእኛ ዘንድ እውን የምትሆነው እነዚህ ሁለት ነገሮች ሲኖሩ ነው። በእኛ ዘንድ ምንና ምን? እውነትና ፍቅር። እውነት የሌለው ፍቅር ጅልነት ነው፣ ሞኝነት ነው። ፍቅር የሌለው ደግሞ እውነት ጥላቻ ነው። እየሰማችሁ ነው? እውነት የሌለው ፍቅር ዝም ብሎ እወድሃለሁ፣ እውነት የሌለው ፍቅር ምንድን ነው? ጅልነት ነው፣ ሞኝነት ነው። ፍቅር ደግሞ የሌለው እውነት የቱንም ያህል እውነተኞች ብትሆኑ፣ ዛሬ ተመልከቱት፣ መካከለኛው ምስራቅ ላይ ያለው እውነት እኮ አለን የሚሉ ሰዎች ናቸው። ነገር ግን ፍቅር ስለሌላቸው ስለ እውነት ብለው ሰውን ያርዳሉ። ስለ እውነት ብለው ሰውን በቁሙ ያቃጥላሉ። ስለ እውነት ብለው የማያደርጉት ጭካኔ የለም። ዛሬም አንዳንድ የእኛን ልጆች ኦርቶዶክሳውያን ነን የሚሉትን አንዳንዶችን ስትጠይቋቸው የሚሏችሁ ምንድን ነው? እኔ እኮ ለሃይማኖቴ እቆረቆራለሁ፣ ነገር ግን የክርስቶስን እውነትና የክርስቶስን ሃይማኖት እንዳልሆነ የምታውቁት እነዚህ ሁለት ነገሮች የሉ። ሐሰትን እየተናገርክ እግዚአብሔርን ልታገለግለው አትችልም። እውነትን ሳትይዝ እውነት አያችሁ፣ ሐሰት በከበረበት መድረክ ላይ እውነት ወንጀል ነው የምትሆነው። ሐሰት በከበረበት መድረክ ላይ እውነት ወንጀል ነው የምትሆነው። እውነት ካልከበረ እግዚአብሔር የለም፣ ክርስቶስ የለም። ለምን? እርሱ ራሱ እውነትን የሚናገር ብቻ ሳይሆን እርሱ ራሱ እውነት ነው። እውነት ነው እርሱ፣ መንገድ ነው እርሱ፣ ሕይወት ነው እርሱ። እውነት በሌለበት ላይ ክርስቶስ የለም። እውነት በሌለበት ላይ ያለው ሌላ ነው። የእውነት ጠላት የሆነው ማን? ዲያብሎስ ብቻ ነው። ሁለት፣ ፍቅር ራሱ እግዚአብሔር ነው። እግዚአብሔር ፍቅር ነው አለን ዮሐንስ። ፍቅር በሌለበት ቦታ ላይ እግዚአብሔር የለም። ስለዚህ ቅዱስ ጳውሎስ ምን አለ? ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደጋለን። ወደዚያ አንድነት የምንመጣው እውነትንና ፍቅርን በመያዝ ነው። እውነትንና ፍቅርን። ሁልጊዜ በመጽሐፍ ቅዱስ እነዚህ ነገሮች ጎን ለጎን ነው ያሉት። እውነትና ፍቅር ወይም ደግሞ በሌላ ቦታ ላይ አይታችሁ ከሆነ ሣህል ወርትዕ ይታያችኋል አይደል? ጽድቅና ሰላም፣ ሣህልና ምሕረትና ቀጥተኛነት ጎን ለጎን ነው የሚሄዱት። አንዱን ከአንዱ መነጠል አትችሉም። ያ ነው ወደ አንድነት የሚያመጣ፣ ያ ነው ወደ ህብረት የሚያመጣ፣ ያ ነው ቤተ ክርስቲያንን የሚጠብቃት፣ ያ ነው የክርስቶስ አንድነት፣ የክርስቶስ ህብረት፣ ክርስቶስ ያቀደላት፣ ክርስቶስ የሞተላት የቤተ ክርስቲያን ህብረት በቤተ ክርስቲያናችን የሚሆነው። ሁለተኛው የቤተ ክርስቲያንን ባህሪ ከመናገሬ በፊት ግን አንድ ነገር ልንገራችሁ። ይሄ አንድነት ታላቅ መንፈሳዊ ውጊያ ያለበት ታላቅ ውጊያ ነው ያለው። ከምንም በላይ ለዚህ ነው ቅዱስ ጳውሎስ ምንድን ነው ያለው? የመንፈስን አንድነት ለመጠበቅ ትጉ ነው ያለው። የመንፈስ አንድነት በተበላሸበት ቦታ ላይ ለእውነት ጠበቃ እንሆናለን ማለት አንችልም። የመንፈስ አንድነት በተበላሸበት ቦታ ላይ እውነት አይኖርም። ብዙ ጊዜ ጥላቻ ነው ያለው። ለዚህ ነው በጥንቃቄ ማሰብ ያለብን። ለዚህ ነው መዋጋት ያለብን። ለዚያ ለአንድነታችን፣ ለዚያ ለህብረታችን። በአባቶቻችን ጽሑፍ ላይ የምናየው ነገር አለ። በገዳማቱ ያለውን አንድነት ለመጠበቅ አባቶች አንዳንዴ የሚከፍሉት ዋጋ የሚያስገርም ነው የሚሆነው። በቤተ ክርስቲያን ያለውን አንድነት ለመጠበቅ አባቶች የሚከፍሉት ዋጋ እጅግ በጣም የሚገርም ነው። ከእውነት ፈቀቅ አይሉ፣ ነገር ግን እውነትን በፍቅር ነው የሚገልጹት። ሁለተኛው የቤተ ክርስቲያን ባህሪ ቅድስና ነው። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ቅድስት ናት። ምንድን ነው ይሄ ቅድስት ናት ስንል ቤተ ክርስቲያን ምን ማለት ነው? ቤተ ክርስቲያን ኤክሌሲያ ወይንም ደግሞ አቅሌሲያ የተጠራች የተመረጠች ናት ማለት ነው። ከዓለም የተለየች ናት። በዓለም ውስጥ ናት፣ ነገር ግን ከዓለም ምን ያለች ናት? የተለየች ናት፣ የተመረጠች ናት። እድፈትና የፊት መጨማደድ እንዳይኖርባት ክብርት የሆነች ቤተ ክርስቲያን በደሙ የቀደሳት ያነጻት የመረጣት ናት። ለምን? ሊከብርባት ሊከብርባት ሊከብርብን ተመርጠናል። እግዚአብሔር ይክበር ይመስገን። እግዚአብሔር አምላካችን ይክበር ይመስገን። ሊከብርብን ለይቶናል። ሊከብርብን መርጦናል። ሊከብርብን አንጽቶናል፣ ቀድሶናል። ቅድስት ቤተ ክርስቲያን ብዙ ጊዜ ይህንን ቃል እንጠቀማለን፣ ቅድስት የሚለውን ግን ቅድስት ስንል የተለየ መሆን አለበት። ቅዱሳን የሚለውን ያንን ለልጆቹ የተሰጠውን title፣ ለልጆቹ የተሰጠውን ማዕረግ የኔና የእናንተ እንዲሆን ከዓለም የተለየን መሆን አለበት። በምንድን ነው የምንቀደሰው? አምላካችን እንዴት አድርጎ ነው የሚቀድሰን? አንደኛ በክርስቶስ ደም ነው የምንቀደሰው። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩም ለአባቱም ካህናት እንደሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን አሜን ይለናል። ራእይ ምዕራፍ 1 ቁጥር 5 እና 6። የክርስቶስ ደም ያነጻል። ኃጢአተኛውን ጻድቅ የሚያደርግ፣ ዘማዊውን ድንግል የሚያደርግ፣ የወደቅነውን የሚያነሳን የሚቀድሰን የክርስቶስ ደም ክብርና ምስጋና ለአምላካችን ይሁን። የሞተልን ለዚህ ነው። የሞተልን ለዚህ ነው። የተሰቃየልን ለዚህ ነው። ደሙን ያፈሰሰልን ለዚህ ነው። ለዚህ ነው ቅዱስ ዮሐንስ ምን አለ? ማንም ኃጢአትን አላደረግኩም የሚል ቢኖር፣ ማንም ኃጢአትን አልሰራውም የሚል ቢኖር እርሱ ሐሰተኛ ነው፣ እውነትም በእርሱ ዘንድ የለም አለ። ነገር ግን በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን ቅድስና ሊሰጠን የታመነ ነው አለ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል?
ያነጻል።
ያነጻል፣ ያነጻል።
የጠፋው ነገር ምን እንደሆነ ታውቃላችሁ? የክርስቶስ ደም አይደለም። ኃይሉ አልቀነሰም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። እግዚአብሔር ይክበር ይመስገን። የአምላካችን ኃይሉ በ21ኛው ክፍለ ዘመን የአምላካችን ክንዱ አላጠረም። የአምላካችን ኃይሉ አላነሰም። የክርስቶስ ደም ዛሬም ለማንጻት ጉልበት አለው። ዛሬም ለማንጻት ኃይል አለው። የክርስቶስ ደም የጠፋው በዚያ በተሰበረ ልብ መቅረብ ነው። ዛሬ መንፈሳዊነት የሆነው የኔን ንጽሕና ማረጋግጠው ሌላውን በመክሰስ ነው። ሰዎች እንደዛ ነው እያደረጉ ያሉት። ስለዚህ እንደምንም ብሎ ቅዱስ ለመሆን፣ እንደምንም ብሎ የእርሱ ኃጢአት እየተከተለው ዓለም እያየው እንደምንም ብሎ ሌላውን ምን ማድረግ መክሰስ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ጌታ ያሳየን የእግዚአብሔር መሆናችንን የምናሳየው ለሌላው በመሞት ነው። ለሌላው ሕይወትን በመስጠት ነው። ጌታ ያሳየን ይሄንን ነው። የእርሱ ሊያደርገን ገንዘቦቹ ሊያደርገን ራሱን ለእኔና ለእናንተ ሰጠ እና ያነጻን የቀደሰን በምኑ ነው? በደሙ ነው። የሚቀድሰን በቃሉ ነው። ዮሐንስ ወንጌል ምዕራፍ 15 ላይ ሐሙስ ማታ ለደቀ መዛሙርቱ ሲናገር ምን አለ? እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለ። ስለነገርኳችሁ ቃል፣ ቃሌን በመያዛችሁ፣ ለደቀ መዛሙርቱ ነው ያላቸው። ይሄን ቃል በመስማታችሁ አሁን ከኔ ጋር ከዋልኩበት ውላችሁ ካደርኩበት እያደራችሁ ከቃሌ በመማራችሁ አሁን ከነገርኳችሁ ቃል የተነሳ ምንድን ናችሁ አለ? ንጹሐን ናችሁ። ደግሞም ወደ አባቱ በሊቀ ካህንነቱ ሲለምነው ምን አለው? በእውነት ቀድሳቸው፣ በእውነት ቀድሳቸው፣ ቃልህ እውነት ነው። አሁንም ተመልከቱ፣ እንደገና ልምጣ። የቅድስና እምብርት አሁንም አይታችሁት ከሆነ ምንድን ነው እሱ? እውነት ነው። ሁልጊዜ በቤታችንም በትዳራችንም ቅድስና በቤታችን የጓሮ በር ሹልክ ብሎ የሚወጣው ሐሰት ወደ ቤታችን ስትገባ ነው። የሰማችሁ ነው። ምንም ምክንያት ይኑረን፣ ባል ሚስቱ ላይ፣ ሚስት ባሏ ላይ አንዳንድ የሐሰት ቃልን መለማመድ ስንጀምር ከቤታችን ቅድስና ምን ይሆናል? ይወድቃል፣ ይጠፋል። በአንደበታችን ሐሰትን ስንለማመድ የዛን ጊዜ ቅድስና በቦታው አይገኝም። የምንቀደሰው በእውነት ነው። ያ እውነት ደግሞ የምናገኘው ከየት ነው? ከቃሉ ነው። እየሰማችሁ ነው? የምንቀደሰው በምንድን ነው? በእውነት ነው። ያን እውነት ደግሞ የምናገኘው ከየት ነው? ከቃሉ ነው። ስለዚህ የእግዚአብሔርን ቅድስና፣ ለዚህ ነው አንደበታችንን ሐሰት ማለማመድ የሌለብን። ለዚህ ነው በማናቸው መንገድ በቤታችን ይሁን በኑሯችን ይሁን ሐሰትን ማለማመድ የሌለብን። በቤተ ክርስቲያናችንም ለምን የፈለገው ነገር አይሆንም፣ ዋጋ ክፈሉበት ስለ እውነት። እግዚአብሔር ይክበር ይመስገን። ዋጋ እንክፈልበት፣ ሐሰትን አናለማምድ፣ ሐሰትን አናለማምድ። ብዙዎች የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን አባቶች እንደምታውቁት ብዙ ዋጋ ከፍለዋል። ስለ እውነት፣ ስለ እውነት ብዙ ዋጋ ከፍለዋል እና ከነዚያ መካከል አንዱ አትናቴዎስ ነው። ቅዱስ አትናቴዎስ ብቻውን ነበር። በዛ ዘመን አርዮሳዊነት ማለት ፋሽን ነበር። በጣም የተማሩ ሰዎች በሙሉ፣ በቤተ መንግስቱ ዙሪያ ያሉ የቤተ ክርስቲያን መሪዎች ሁሉ ሳይቀሩ ተገርኝተው ሁሉም ምን ሆነው ነበር? አርዮሳውያን ሆነው ነበር። የሰማችሁ ነው። በዛ ዘመን ገበያ ብትሄዱ የምትሰሙት የአርዮስን ትምህርት ነው። የትም ብትሄዱ፣ ሉካንዳ ቤት ብትሄዱ የምትሰሙት የአርዮስን ትምህርት ነው። እንዲሁም ምን ያህል የቤተ ክርስቲያን ታሪክ መጽሐፍ ሲናገር ሸቀጥ ከመግዛቱ በፊት ወልድ ያልነበረበት ዘመን አለ የለም ብሎ ይጠይቃል። ማለት መነጋገሪያ ሁሉ የአርዮስ ትምህርት ነበር። የዛን ጊዜ አትናቴዎስ በእውነት ላይ ቆመ። እግዚአብሔር ይክበር ይመስገን። አትናቴዎስ ምን አለ? የለም አለ። ወልድ በባህሪው ከአብ ጋር አንድ ነው አለ። የዛን ጊዜ አንዳንዶች ምን አሉ? አትናቴዎስ፣ ዓለም በሙሉ እኮ ነው እየተቃወመህ ያለው አሉ። ያኔ ምን እንዳላቸው ታውቃላችሁ?
አትናቴዎስ ደግሞ ዓለምን ይቃወማል አለ። እግዚአብሔር የተመሰገነ ይሁን። ዓለም አትናቴዎስን ከተቃወመ አትናቴዎስ ደግሞ ማንን ይቃወማል? ዓለምን ይቃወማል። ለምን? የእውነት አምላክ ከእርሱ ጋር ነዋ። እግዚአብሔርን በስንት ትቆጥሩታላችሁ? በስንት ትቆጥሩታላችሁ? በዚህ ዘመን እውነት ክፉኛ ቆስላለች። ለእውነት እንኳን በጣም እንጠነቀቃለን የሚሉት አሜሪካውያን አሁን እንደምታዩት በጣም ደንግጠዋል። እውነት ዋጋ ያጣበት ዘመን ላይ ደርሰናል። ዓይን እያየ መዋሸት እንደ ቀላል ነገር እየታየ ነው። ፕሬዝደንቶቹ፣ ሚኒስትሮቹ ሲዋሹ ማየት በፊት እግዚኦ ነበር የሚባለው። እንደው በድብቅ እንኳን የተነገረ ውሸት ሲገኝ ትልቅ scandal ነበር። ነገር ግን አንዳንዱ ሰው አሁን እዚህ ጋር ቆሞ፣ አሁን በተለይማ በዚህ ዘመን እንደ አዲስ የተያዘው እዚህ ጋር ቆሞ ይሄ ነገር ይሄ ነው ብሎ ድርቅ ያለው ትንሽ ጊዜ ቆይቶ እዚህ ጋር መቼ ያልኩኝ ይሏቸዋል። እና እውነት በአደባባይ የወደቀችበት ዘመን ቢኖር ይሄ ዘመን ነው። Fake news የነገሰበት ዘመን ቢኖር ይሄ ዘመን ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ላለፉት 25 26 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን fake news እያናወጣት ቆይቷል። ብዙዎች እውነት አድርገው እንዲወስዱት ያደረገ fake news እያናወጣት እዚህ ደርሰናል። ስንቶች በማዕበሉ ተበሉ፣ ስንቶች ከእምነታቸው ወደቁ፣ ስንቶች ተሰበሩ፣ ስንቶች ደካሞች ቤተ ክርስቲያንን በሰው ምክንያት ቤተ ክርስቲያንን ጠሉ፣ በጠላትነት ተነሱባት። እውነት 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 ክርስቶስ ነው። ለእውነት ነው መቆም ያለባቸው። ስለ ሰው ስታወሩ የሰማችሁትን ከሰውየው አንደበት ያደመጣችሁትን መሆን አለበት። ስለ እህታችሁ ስትናገሩ ያያችሁትን መሆን አለበት። የተመለከታችሁትን መሆን አለበት። አንዴ ምን እንደሆነ ልንገራችሁ ከቤተ ክርስቲያን ታሪክ። አትናቴዎስን ከሰሱት። እከሌን አስገድሎ እጁን አስቆርጦ ይተነኩልበታል ብለው እንደገና ደግሞ በዝሙት ከሰሱት። ከዛ በኋላ ለከሳሽነት ምስክር ሆና አንዲት ሴት ቀረበች። ከዛ መጣ አንዱ እና ምን አላት እሷን፣ እንደው አሁን ለመሆኑ እኔ ከአንቺ ጋር ወድቄያለሁ አላት። ሊቀ ጳጳሱ ጢሞቴዎስ ነው። እኔ ከአንቺ ጋር ወድቄያለሁ ሲላት አዎ አለችው። ለካስ ተገዝታ መጥታ ነው እንጂ የመሰከረችው አትናቴዎስ ማን እንደሆነ እንኳን አታውቅም። በዚያ ሐሰት መሆኑ ተረጋገጠ። ቤተ ክርስቲያን ለዘመናት እንደዚህ ባሉ ሰዎች ለመጉዳት፣ እንደዚህ ባሉ ሰዎች ቤተ ክርስቲያንን ለመጉዳት ብዙ ተሞክሯል። በዘመናችን ግን አደገኛ ወደሆነ ሁኔታ ላይ ደርሰናል። አደገኛ ወደሆነ ሁኔታ ላይ ደርሰናል። እውነትን ካልያዛችሁ ክርስትና አስቸጋሪ የሆነበት ዘመን ላይ ነው። ስለዚህ ምንድን ነው ልላችሁ የፈለግኩት፣ የምንቀደሰው በቃሉ ነው። ቃሉ ምንድን ነው? እውነት ነው። ጊዜ ስለሌለን ቶሎ ብዬ ልናገር። ቤተ ክርስቲያን በሁሉ ያለች ናት። እንተ ላዕለ ኩሉ ኩላዊት ናት ማለት ነው። Universal ናት። በዘመን በቦታ የማትወሰን ናት። መሰረቷ ስሯ በምድር ቅርንጫፎቿ በሰማይ የሆነች ናት ቤተ ክርስቲያን። ቤተ ክርስቲያንን በእኛ እይታ፣ ቤተ ክርስቲያንን በእኛ አስተሳሰብ፣ ቤተ ክርስቲያንን በእኛ narrow በሆነ መንገድ ልንገድባት አይገባም። ስለ ቤተ ክርስቲያን ስታስቡ ብቻ አይደለም ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ። ለምሳሌ እንደው አይናችሁን ጨፍኑ አልላችሁም፣ ደግሞ አይናችሁን ጨፍኑ አለ ብሎ ደግሞ ሌላው እንዳይጽፍብኝ። ግን ዝም ብላችሁ ስታስቡ ክርስቲያን ምን አይነት ሰው ይመስላችኋል? ምን አይነት ሰው ይመስላችኋል ክርስቲያን የሚባለው ሰው? እንዳትሳሳቱ። አንድ የሚያስገርም ነገር ልንገራችሁ። እግዚአብሔር ሳውዲ አረቢያ ውስጥ ልጆች አሉት። እግዚአብሔር ይክበር ይመስገን። ኩዌት ውስጥ ልጆች አሉት። እኛ ማናውቃቸው፣ እኛ በማንጠብቀው ቦታ ላይ እግዚአብሔር ምን አሉት? ልጆች አሉት። ከእኛ ስታንዳርድ በላይ የሆነ የሚገርም አስደናቂ የሆነ ስራ እግዚአብሔር መስራት ይችላል። ቤተ ክርስቲያን በሁሉ ያለች ናት። Mystical ናት። በሁሉ ያለች ናት። እንተ ላዕለ ኩሉ። አሁን ግን አንዳንድ ጊዜ የምንሰማው ነገር የሚያስገርም ነው። የሚያስገርም ነው። በጣም ክርስቶስ የሞተለትን ልንገራችሁ፣ ወደ እርሱ ዘንድ ስንሄድ ወደ ሰማይ፣ ወደ እርሱ ዘንድ ስንሄድ ወደ ነጩ ዙፋን በምንቀርብበት ጊዜ፣ በእርሱ ፊት በምንቆምበት ጊዜ ከነገድ፣ ከቋንቋ፣ ከወገን የተዋጁ ብዙ ሰዎችን እናያለን። ከነገድ ከቋንቋ የተዋጁ ለእርሱ ለአምላካችን ለታረደው በግ የሚዘምሩ እልል የሚሉ እናገኛለን። ስለዚህ ስለ ቤተ ክርስቲያን ስናስብ ለዚህ ነው አያችሁ ኦርቶዶክሳውያን አባቶች በዚህ ሰፋ ያለ እይታ ነው ያላቸው። ሰፊ የሆነ እይታ ነው ያላቸው። በዚህ ምክንያት እንኳን ሌላው ቀርቶ የተለያዩ እምነት ጸሐፊዎች የሆኑትን የእነርሱን መጽሐፍ ወደ ግዕዝ ተርጉመው መርምረውታል። የነ ሶቅራጦስን፣ የነ አፍላጦንን ፕሌቶን፣ የነ አርስጣጣሊስን አርስቶትልን፣ የነዚህን ፈላስፎች መጽሐፍ ወደ ግዕዝ ተርጉመው አይተውታል። የነ ቡድሃን መጽሐፍ ወደ ግዕዝ ተርጉመው መርምረውታል። በጣም ሰፊ ነው ልባቸው። በጣም እይታቸው ሩቅ ነው። ለምን? ምክንያቱም የእግዚአብሔር ስራ የሚያስገርም ስለሆነ ሰዎች ባልጠበቁበት ስፍራና ባላዩበት ስፍራ አስደናቂ ነገር ስለሚሰራ እግዚአብሔር፣ ከሁሉ በላይ ቤተ ክርስቲያን በሁሉ የመላች ስለሆነ ቤተ ክርስቲያን በሁሉ ያለች ናት። በሁሉ ያለች ናት። በሁሉ ያለች ናት። ዛሬ ይቺ በሁሉ ያለች ቤተ ክርስቲያን በጊዜ በቦታ እንዳትወሰን ያደረጋት ጌታ ስራውን እንዲሰራብን ራሳችንን ልናዘጋጅ ይገባል። ዛሬ ቤተ ክርስቲያን፣ ዛሬ ቅዱስ ሲኖዶስ ለአሜሪካ ሕዝብ ኦርቶዶክሳዊነትን እንዴት ማቅረብ እንዳለበት ሊያስብ ይገባል። በዚህ ሀገር ለተወለዱት ልጆቻችን ይሄንን እውነተኛ የሆነውን ሕያው የሆነውን የእግዚአብሔርን ቃል ዓለም እየወሰደብን ላሉት ልጆቻችን እውነትን እንዴት ማቅረብ እንዳለብን ሊያስብ ይገባል። ቤተ ክርስቲያን ኩላዊት ናትና በሁሉ ቦታ መቅረብ የምትችል ናት። ባህልን መዝለል የምትችል ናት። ዘመንን መዝለል የምትችል ናትና የለም እኛ ባሰብነው በዚህ መንገድ ካልሆነ በፍጹም ይቅር ካለን ልጆቻችን አውሬ እንዲበላቸው ነው የምናደርገው። አንዳንድ ጊዜ ይህንን ኩላዊት መሆኗን ቤተ ክርስቲያንን ካለመገንዘብ የተነሳ አንዳንድ ጊዜ ለልጆቻችን በእንግሊዝኛ ቋንቋ እንኳን ቅዳሴን ማዘጋጀት ወይም ደግሞ ለልጆቻችን በእንግሊዝኛ ቋንቋ መጽሐፍ ቅዱስን ማስተማር እንኳን እንደ ነውር እያየ ነው። በዚህ ምክንያት ልጆቻችን ፈሪሃ እግዚአብሔርን ከኛ ሳይቀበሉ ስነ ምግባርም የሚያስተምራቸው ሳያገኙ ግራ እንደገባቸው ይቆያሉ። የማንነት ጥያቄ አለባቸው። ሃይማኖት ማን ነው የሚያስተምራቸው እኛ ካላስተማርናቸው? ኧረ ሃይማኖቱን ተዉት። Right wrong የሚለውን ማን ነው የሚያስተምራቸው? ትምህርት ቤት። ትምህርት ቤት ምን እንደሚላቸው ልንገራችሁ። አንተ የምትወደው ያ ትክክል ነው፣ አንተ የጠላኸው ያ ስህተት ነው ነው የሚለው። እውነትን ሐሰትን፣ ትክክለኛውን ስህተቱን፣ እግዚአብሔርን መፍራትን፣ የእግዚአብሔር አምልኮተ እግዚአብሔርን ማስተማር ያለብን እኛ ነን። ስለዚህ መልእክቱን አይደለም የምጠይቃችሁ፣ መልእክቱን ስለምናቀርብበት side፣ መልእክቱን ስለምናቀርብበት ነገር ልናስብ ይገባል። አብዛኛው በመልከቱት የሚያስቀው ስለ መልእክቱ አይደለም። አብዛኛው ቤተ ክርስቲያንን ካለመረዳት ነው። ቤተ ክርስቲያን ሰፊ ናት። መሰረቷ ስሯ በምድር ሆኖ ቅርንጫፎቿ ወደ ሰማይ መድረስ የምትችል ናት። አባቶቼ በስብሰባ ላይ ስለቆዩ አላስረዝምም። አራተኛውንና የመጨረሻውን ልናገር። ቤተ ክርስቲያን ሐዋርያዊት ናት። ሐዋርያዊት ናት። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ ምን ይለናል? በነቢያትና በሐዋርያት መሰረት ላይ ምን ብላችኋል? ታንጻችኋል ይለናል። ሐዋርያዊት ናት በምንልበት ጊዜ የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የመጀመሪያው መጽሐፍ ቅዱሳዊት ናት።
ማለት በእግዚአብሔር ቃል ላይ የተመሰረተች ናት። አንድ ሁለተኛ ሐዋርያዊት ናት በምንልበት ጊዜ ከሐዋርያት በቅብብሎሽ በትውፊት የመጣች ናት፣ ትውፊታዊት ናት። ያ ማለት ማለት ነው የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት እግዚአብሔር መንፈስ ቅዱስ ለሾመባት ለዚያች ለመንጋው ተጠንቀቁ ብሎ እግዚአብሔር መንፈስ ቅዱስ በባሪያው ላይ አድሮ እንደተናገረው ቤተ ክርስቲያን በሊቃነ ጳጳሳት በጳጳሳት የምትመራ ናት። ዛሬ ግን ልጠይቃችሁ ድፍረት አይሆንብኝና ዛሬ ቤተ ክርስቲያንን እየመራ ያለው ማን ነው? ማን ነው እየመራ ያለው? ማን ነው ቤተ ክርስቲያንን እየመራ ያለው? እግዚአብሔር መንፈስ ቅዱስ ነው። በአባቶች ላይ አድሮ እሱ ነው እየመራ ያለው። ተመልከቱት ሚዲያውን፣ ተመልከቱት social media ውን። የቤተ ክርስቲያን አንደበት ሆኖ እየተናገረ ያለው ማን ነው? እንዴ ዛሬ እኮ ጳጳሱን አንተ ምንትስ እያሉ መሳደብ እኮ እንደ ጽድቅ የታየበት ዘመን ነው አይደለም? ዛሬ ካህናቱን መሳደብ፣ ማቃለል፣ ማበሻቀጥ፣ ማዋረድ እንደ ጽድቅ፣ እንደ ሃይማኖት ቅንዓት፣ እንደ ጌጥ የታየበት፣ እንደ አክሊል የታየበት ዘመን ላይ ነው ያለ ነው። ማን ነው ቤተ ክርስቲያንን እየመራ ያለው? ማን ነው እኛና መንፈስ ቅዱስ ወስነናል እያለ ያለው? ያንንስ ድምፅ የሚሰማ አለ? ዛሬ በአዲስ አበባ ያሉትን አባቶች ይገርማቸዋል። ተቃውሞ ሰልፍ አሁን ደግሞ አዲስ የመጣ አለ። አባቶች በተሰበሰቡ ቁጥር ዙሪያው አጥሩ በሙሉ በተቃውሞ ሰልፍ ነው የሚሆነው። ስልካቸው ሁሉ ይጣበባል፣ ይጨናነቃል። ለምን? ምክንያቱም እኛ ያልናችሁን ካልወሰናችሁ ወዮላችሁ የምትገቡበትን እወቁ። እኛ ያልናችሁን ካላወገዛችሁ፣ እኛ ያልናችሁን ካልወሰናችሁ፣ እግዚአብሔር ከዚህ ነፃ ስላደረገን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እኛና መንፈስ ቅዱስ ወስነናል ለማለት የሚያስችለን እግዚአብሔር መንፈስ ቅዱስን መሪ አድርገን ብፁዕ ወቅዱስ አቡነ መርቆሬዎስን ደግሞ በእውነት እርሳቸውን ተከትለን በብፁዓን አባቶች የሚነገረውን ድምፅ እንድንሰማ ያደረገ አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አመስግኑልኝ ይህንን ጌታ። ቤተ ክርስቲያን የምትመራው በእግዚአብሔር መንፈስ ቅዱስ ነው። በቡድኖች አይደለም፣ በግሩፖች አይደለም፣ ራሳቸውን የቤተ ክርስቲያን ጠበቃ ባደረጉ ማህበሮች አይደለም። ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው። መንፈስ ቅዱስ በቀባቸው ሊቃነ ጳጳሳት፣ ጳጳሳት፣ ካህናት ነው ቤተ ክርስቲያን የምትመራው። ቤተ ክርስቲያን አደጋ ላይ እንደሆነች ነው የምነግራችሁ። ዛሬ እግዚአብሔር አገናኝቶናል። ነገ ከነገ ወዲያ እኔ ምን መሆን እንደምችል አላውቅም። ነገር ግን የምነግራችሁ ነገር ልንገራችሁ። ልጆች አሉኝ። ለልጆቼ የማስተምራቸውን ነገር ልንገራችሁ። የማስተምራቸው ስለ ኦርቶዶክስ ቤተ ክርስቲያን ነው። የማስተምራቸው አባቶቼ አባቴ ያሳለፈልኝን ነገር ነው። ከሕፃንነቱ ጀምሮ ለልጄ የምነግረው ነገር ይሄንን ነው። ቤተ ክርስቲያንህን እዚህ ያደረሱት አባቶች ናቸው፣ ሊቃነ ጳጳሳት ናቸው፣ ጳጳሳት ናቸው። የእነርሱን ድምፅ ስማ፣ የእነርሱን መልእክት ስማ ነው እያልኩ የምናገረው። ዛሬ ግን ቤተ ክርስቲያን hijack እየተደረገች ነው። ዛሬ ቤተ ክርስቲያን hijack እየተደረገች ነው። የጎበዝ አለቆች ቤተ ክርስቲያንን ለመምራት የማያደርጉት ነገር የለም። በዚህ ምክንያት ሁሉም ግራ እየተጋባ ነው። ማን እጁን አጣጥፎ እንደሚሰጥ ልንገራችሁ። የኢትዮጵያ ቤተ ክርስቲያንን ምዕመናን ለማፍለስ የሚፈልገው እጁን አጣጥፎ ይጠብቃል። የእኛዎቹ የቤተ ክርስቲያኒቷን መዋቅር ለመያዝ የቤተ ክርስቲያኒቷን መዋቅር በቁጥጥር ስር ለማድረግ የሚፈልጉት የገዛ ልጆቿን ከውስጥ ሲገፉላቸው እነዛ በደስታ ይቀበሏቸዋል። አምጡልን እያሉ ላለፉት 25 26 ዓመታት 7 ሚሊዮን በላይ ነው የተባለው ይፋዊ የሆነ አሃዝ ነው የተነገረው። ከ7 ሚሊዮን በላይ የሚሆኑ የገዛ ልጆቿን ቤተ ክርስቲያን አጥታለች። ከ7 ሚሊዮን በላይ የሆኑ ልጆቿን። ለምን እንደሆነ እነግራችኋለሁ። ምክንያቱም ብዙዎቻችን የእግዚአብሔር መንፈስ ቅዱስን ድምፅ ስላልሰማን፣ አንዳንድ ጊዜ የፖለቲካውን ድምፅ፣ አንዳንድ ጊዜ የጎበዞቹን የጡንተኛዎቹን ድምፅ የቤተ ክርስቲያን ድምፅ አድርገን ስለሰማን። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ሁላዊት ናት። ቤተ ክርስቲያን ሐዋርያዊት ናት። በመንፈስ ቅዱስ በአባቶቻችን የምትመራ ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን።
እስቲ እግዚአብሔርን ደግማችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። ለሊቀ ሕሩያን ቀሲስ መልአኩ እግዚአብሔር አምላካችን ቃለ ሕይወት ያሰማል። በእድሜ በጸጋ በጤና እግዚአብሔር ይጠብቅልን። ብፁዓን አባቶች በደንብ ይመርቁታል። በኋላ